ውድና የተከበራችሁ የዝግጅታችን ተከታታዮች፣ ዛሬም እንደተለመደው ሳምንቱን በታሪክ የሚያስዳስስ አንድ ዝግጅት አሰናድተን ወደ እናንተ ልናደርሳችሁ ወደናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ምርጡ ዲፕሎማትና የታሪክ ምሁር። ስለ ኢትዮጵያ ቀደምት ታሪኮች ሲጠቀስ የእኚህን ምሁር ስም መጥቀስ የተለመደ ነው። በብዙ የታሪክ ድርሳናት ውስጥም የእርሳቸው መጽሐፍት ምንጭ ተደርገውም ይጠቀሳሉ። ብዙ ጊዜ ከንግሥት ሳባ እስከ አድዋ ከሚለው መጽሐፋቸው ጀምሮ የኢትዮጵያውያን የጥንት የመካከለኛው ዘመንና ዘመናዊ ታሪኮችን አስተዋውቀዋል። ወዳጄ ልቤ በሚለው መጽሐፋቸው በብዙዎች ዘንድም ይታወቃሉ። በዛሬው ሳምንቱን በታሪክ አምዳችን ከ80ና 90 ዓመታት በፊት በዚህ ሳምንት መስከረም 9 ቀን 1931 ዓ.ም ከዚህ ዓለም በሞት የተለዩትን ብላቴን ጌታ ኅሩይ ወልደ ሥላሴን እናስታውሳችኋለን፣ እናስተዋውቃችኋለን። እስከ ዝግጅታችን ፍጻሜ አሁንም በድጋሚ አብራችሁን ቆዩ። ገና በሕፃንነታቸው ያሳዩት የትምህርት ፍላጎት፣ የነበራቸው የአእምሮ ብሩህነት ሊቃውንት መምህሮቻቸውን አስደንቆ ከመምህሮቻቸው የተሰጡትን ስማቸውን እንዲሸልሟቸው ያስደረጉ የቀለም ቀንድ ናቸው። በ20ኛው ክፍለ ዘመን መጀመሪያ ላይ ከነበሩት የወቅቱ የኢትዮጵያ ዘርፈ ብዙ ምሁራን መካከልም በግንባር ቀደምትነት የሚጠቀሱ እንደሆኑም በተደጋጋሚ ተመስክሮላቸዋል። ብላቴን ጌታ ኅሩይ ወልደ ሥላሴ። ኅሩይ የተወለዱት በ1871 ዓ.ም. ሸዋ መርሃ ቤቴ አውራጃ በታች ቤት ወረዳ ረምሸት ቀበሌ ደናቦ ገዳም በተባለ ስፍራ ነው። ወላጆቻቸው ያወጡላቸው ስም ገብረ መስቀል ነበር። ገብረ መስቀል እንጦጦ ራጉኤል ደብር መጥቶ የመጽሐፍትን ትርጓሜ ከደብሩ በሚማሩበት ወቅትም ወልደ ጊዮርጊስ የተባሉት መምህሩ ጎንደር በነበርኩ ጊዜ መምሬ ስለሚወዱኝ ህሩይ እያሉ ይጠሩ ነበር ሲሉም ተናግረዋል። ወደ አዲስ አበባ ከመጣሁ በኋላ ግን በዚህ ስም የተጠራሁኝ አይደለም፣ አንተ የቀለም ቀንድ ስለሆንክና በምግባርህም የተወደድክ ስለሆንክ ህሩይ የተባለውን ስሜን ትጠራበት ዘንድ ሸልሜሃለሁ አሉት። እርሱም ስሙን በደስታ ተቀበሉ። አባቱ ትምህርት ባለመማራቸው ምክንያት ስድብ ደርሶባቸው ያውቅ ነበርና በእርሳቸው የደረሰው በልጃቸው ላይ እንዳይደርስ ሲሉ ህሩይን ከልጅነቱ ጀምሮ ትምህርት ላይ እንዲያተኩሩ አደረጉ። ህሩይም በተወለዱበትና በሌሎች ቦታዎችን በመዘዋወር የንባብ፣ የዜማና የድጓ ትምህርቶችን ከዘመኑ ሊቃውንት ተምረዋል። ህሩይ በእንጦጦ ራጉኤል ደብር የመጽሐፍ ትርጓሜን በሚገባ ተምረው አጠናቀዋል። በቀሰሙት ትምህርትም በአስተርጓሚነትም አገልግለዋል። በባህላዊ ትምህርት የተሟላ እርካታ ማግኘት ያልቻሉት ህሩይ አዲስ አበባ ስዊድን ሚሽን ትምህርት ቤት ገብተው እንግሊዘኛ ቋንቋ ተምረዋል። ከእንግሊዘኛ ቋንቋ በተጨማሪ አረበኛ ቋንቋ ለመማር ጥረት ቢያደርጉም ህሩይ ሰለመ የሚል አሉባልታ ስለሰሙ ለጊዜው ትምህርቱን ለማቆም ተገደዋል። በኋላም ከፈረንሳውያን ሐኪሞች ፈረንሳይኛ ቋንቋን መማር ችለዋል። በአዲስ አበባ ከተማ አስተዳደር ሰነድ ላይ ሰፍሮ እንደሚገኘው ብላቴን ጌታ ህሩይ ከ1910 እስከ 1914 ዓ.ም ድረስ የአዲስ አበባ ከንቲባ ሆነው አገልግለዋል። ከንቲባ ከመሆናቸው አስቀድሞ የከተማዋ ስራ አስኪያጅ ሆነው ሰርተዋል። በከንቲባነት የአገልግሎት ዘመናቸውም ቀደም ሲል በተለያዩ የአስተዳደር ስያሜዎች ይጠራ የነበረውን የከተማውን አስተዳደር ማዘጋጃ ቤት ብለው በመሰየም እስካሁን ድረስ የዘለቀ ቋሚ ስያሜ ሰጥተውታል። ብላቴን ጌታ ህሩይ የአዲስ አበባ ከተማ አስተዳደራዊ መዋቅር መልክ እንዲይዝም እንዲሁም በከተማዋ የመሰረተ ልማት ተግባራት እንዲከናወኑ በርካታ ተግባራትንም አከናውነዋል። በዓለም መንግስታት ማህበር የመጀመሪያው የኢትዮጵያ መልእክተኛ ቡድን አባል ነበሩ። የአልጋ ወራሽ ተፈሪ መኮንን የልዑክ ቡድናቸውን እየመሩ በአውሮፓ ጉብኝት ሲያደርጉ ብላቴን ጌታ ህሩይም የቡድኑ አባል ሆነው የአውሮፓን ከተሞች ጎብኝተዋል። ይህም የአውሮፓውያንን ባህል እንዲመለከቱና የወቅቱን የአውሮፓን ስልጣኔና አጠቃላይ ሁኔታም እንዲገነዘቡ፣ እንዲታዘቡ እድል ፈጥሮላቸዋል። የፋሽስት ኢጣሊያን ጦር ኢትዮጵያን በወረረበት ወቅት ብላቴን ጌታ ህሩይ የኢትዮጵያ ንጉሠ ነገሥት መንግስት የውጭ ጉዳይ ሚኒስትር ነበሩ። ለአጭር ጊዜ ቢሆንም ብላቴን ጌታ ህሩይ በጃፓን የኢትዮጵያ ንጉሠ ነገሥት መንግስትም አምባሳደር ሆነው ሰርተዋል። በጃፓን የነበራቸው ቆይታ ኢትዮጵያውያን በቴክኖሎጂ ታግዛ እንደ ጃፓን ጠንካራና ዘመናዊ እንድትሆንም የሚያነሳሳ ምኞት ፈጥሮባቸው ነበር። ብላቴን ጌታ ህሩይ ኢትዮጵያንና ጃፓንን ብዙ የሚያመሳስሏቸው ነገሮች አሉ። ስለሆነም ኢትዮጵያ ለዘመናዊነት የጃፓንን አርአያ ብትከተል ጥሩ ውጤት ታገኝበታለች ብለው ከሚያምኑትና Japanizers ተብለው ከሚታወቁት የ20ኛው ክፍለ ዘመን መባቻ ኢትዮጵያውያን ተጽዕኖ ፈጣሪ ምሁራን መካከል አንዱ ነበሩ። ብላቴን ጌታ ህሩይ ኢትዮጵያና ጃፓን ለበርካታ ዓመታት የዘለቀ ዘውዳዊ አስተዳደር ስርዓት ባለቤት እንዲሁም የምዕራባውያን ተጽዕኖ ተቋቁመው የኖሩ በመሆናቸው አንዳቸው ለሌላቸው አርአያ የሚሆኑባቸው ብዙ ነገሮች እንዳሉም በጽኑ ያምኑ ነበር። ይህን እሳቢያቸውንም ማህደረ ብርሃን ሀገረ ጃፓን በተሰኘው ስራቸውም በዝርዝር አብራርተውታል። ከማይጨው ጦርነት በኋላ ንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የዲፕሎማሲ ትግል ለማድረግ ወደ ውጭ በተሰደዱበት ወቅት ብላቴን ጌታ ህሩይም ከኢትዮጵያ ወጡ። ቀዳማዊ አፄ ኃይለ ሥላሴ ፋሽስት ኢጣሊያን በኢትዮጵያ ላይ ስለፈጸመችው የግፍ ወረራ ጄኔቫ ላይ ለዓለም መንግስታት ማህበር ሲያስረዱ ህሩይ ከጎናቸው ነበሩ። ብላቴን ጌታ ህሩይ ከመንግስታዊ ኃላፊነታቸው ባሻገር በደራሲነታቸው ይታወቃሉ። በርካታ የታሪክ፣ የጉዞ ማስታወሻ፣ የሃይማኖት፣ የልብ ወለድ፣ የግጥምና የጠቅላላ እውቀትን ጨምሮ ከ16 በላይ መጽሐፍትን አበርክተዋል። ከስራዎቻቸው መካከል ወዳጄ ልቤ የሚለው መጽሐፍ በብዙዎች ዘንድ ታዋቂነትንና ተወዳጅነትን አትርፎላቸዋል። ብላቴን ጌታ ህሩይ እንግሊዝን፣ አሜሪካን፣ ቻይናን፣ ፈረንሳይን፣ ኢጣሊያን፣ ግብፅንና ሌሎች ሀገራትን ጎብኝተዋል። የሀገራቸውን ወደ ኋላ መቅረት ከአውሮፓውያኑ ዘመናዊነት አንጻር ባስተዋሉ ቁጥር ቁጭታቸውን ባገኙት አጋጣሚ ይገልጹም ነበር። እኒህ ጀግና አባት በአንድ አጋጣሚ ኢጣሊያን ሲጎበኙ በኢንዱስትሪው አማካኝነት የሚከናወነውን ድንቅ ስራ ተመልክተው በመደነቅ ተከታዩን ሐሳብ አስፍረው እንደነበርም ታሪክ ይናገራል። ለሀገራችን ለኢትዮጵያ የልብስና የእርሻ መኪና የግድ ያስፈልጋል። ኑሯችን ሁሉ ሸማ ለብሰን ነው እንጂ እንደ አውሮፓውያን የበግ ጠጉርና ሐር ዘወትር አንለብስምና ሀገራችን ጥጥ ለማብቀል የተመቸ ነውና፣ ስለዚህ የሸማ መኪና ያስፈልገናል። ምግባችንም እህል ነው እንጂ እንደ አውሮፓውያን ስጋና አሳ፣ አትክልት ሁልጊዜ አናገኝምና አገራችንም አሳምሮ እህል ያበቅላልና ስለዚህ የእርሻ መኪና ያስፈልገናል። ይህንንም አስቀድሞ መንግስት ገዝቶ ፋብሪካውን ቢያቆም መኳንንቱና የአገር ባለጸጎች ሁሉ እንደ ኩባንያ ገንዘብ እያዋጡ አንዳንድ መኪና እየገዙ ፋብሪካ ያቆሙ ነበር። ከዚህ በኋላ የኢትዮጵያ ሕዝብ ጥቅም ያገኙበት ሲሉም ነበር የተናገሩት። በሌላ በኩል ብላቴን ጌታ ህሩይ ዓለማዊ ችግርን ለመፍታት እጣ ፈንታ ላይ ተስፋ ማድረግ እንደማይገባና ፈጣሪም የሰጠንን ጸጋ የገጠሙንን ችግሮች ለመፍታት ሲሳነን እንደሆነ በሚከተለው መልኩም ገልጸዋል። በሌላ በኩል ብላቴን ጌታ ህሩይ ዓለማዊ ችግርን ለመፍታት እጣ ፈንታ ላይ ተስፋ ማድረግ እንደማይገባና ፈጣሪም የሰጠንን ጸጋ የገጠሙንን ችግሮች ለመፍታት መዋል ሲሳነን እንደሆነ በሚከተለው መልኩ ገልጸዋል። እግዚአብሔር ይጠብቀኛል ብሎ ቤት ሳይሰሩ፣ አጥር ሳያጥሩ፣ እህል ሳይዘሩ መንደር ለመንደር ሲዞሩ ቢሞቱ እግዚአብሔርን መፈታተን ነው። ንጉስም እግዚአብሔር ይጠብቀኛል ብሎ ጋሻ ጦሩን፣ ሰይፉን፣ መድፉንና ጠመንጃውን ሳያዘጋጅ ቢቀመጥ ድንገት ጠላት መጥቶ እርሱን ገድሎ መንግስቱን ቢወስድበት እግዚአብሔርን መፈታተን ነው። ጉልበታችሁን ተማምናችሁ እግዚአብሔርን አትርሱ። የንጉሠ ነገሥት ቀዳማዊ አፄ ኃይለ ሥላሴ የቅርብ አማካሪ በመሆን የሃይማኖትና የአስተዳደር ሕግጋትን እየተረጎሙና የአርትዖት ስራዎቻቸውን እያጠናቀቁ እንዲወጡ ያደረጉት ታላቁ ዲፕሎማትና ደራሲ ብላቴን ጌታ ህሩይ ወልደ ሥላሴ እንግሊዝ ውስጥ በስደት ላይ ሳሉ መስከረም 9 ቀን 1931 ዓ.ም. አርፈው ስርዓተ ቀብራቸው በዚያው እንዲፈጸም ተደረገ። የፋሽስት ኢጣሊያን ጦር በኢትዮጵያውያን ተሸንፎ ከኢትዮጵያ ምድር ከተባረረ በኋላ በ1940 ዓ.ም. አስከሬናቸው ካረፈበት ቦታ ወደ ኢትዮጵያ መጥቶ በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲያርፍ በክብር ተደርጓል። በስደት ላይ የነበሩት ቀዳማዊ አፄ ኃይለ ሥላሴ እንግሊዝ በነበረው የብላቴን ጌታ ህሩይ ስርዓተ ቀብር ላይ የሚከተለው ንግግር አድርገው እንደነበርም ታሪክ መዝግቦታል። አሁን የአዳምን ልጅ ወግ ሲቀበል የምታዩት ብላቴን ጌታ ህሩይ ወልደ ሥላሴ በሀገራችን ስርዓት በመልካም አያያዝ ያደገ፣ ከኢትዮጵያም ከፍ ካሉት ሊቃውንት የሚቆጠር ነው። ብልሃቱንና ትጋቱንም ለመልካም ስራ የሚያገለግሉ መሳሪያዎች ስላደረጋቸው በመንግስታችን ስራ ለመመረጥና ወደ ታላቁ የውጭ ጉዳይ ሚኒስትርነት ለመድረስ በቃ። በጊዜው የጻፏቸው ከፍተኛ ባህሪውን የሚገልጹ መጽሐፍት ይልቁንም በቤተ ክህነትና በታሪክ እውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ አደረጉት። ለምታውቁት ሰው ከታሪኩ ከዚህ የበለጠ ልነግራችሁ የሚያስፈልግ አልመሰለኝም። በአጭሩ ከጠባዩ ትልቅነት የሚሰማኝን ለመናገር ሳስብ ጊዜውን ሁሉ ቁም ነገር በመስራት ማሳለፉ፣ ከራሱ ይልቅ የተቸገሩትን ለመርዳት መጣሩ፣ እውነትን ፍርድንም ማክበሩና በሀገር ፍቅር መቃጠሉ ትዝ ይሉኛል። አገልጋዩና ወዳጄ ህሩይ፣ በተቻለ ስለ ሀገር ስራህን በሚገባ ፈጽመህ በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ስራዎችህ ቀድመውኝ ይናገራሉ። በክፉ አድራጊዎች የሚገፋ የዓለምን ጸጥታ የሚያናውጥ ንፋስ ምንም ቢያንገላታህና በታላቅ ፈተና ላይ ቢጥልህም ሊያሸንፍ አልቻለም። ታላቅና ቸር በሆነው ጌታ በተመደበው ሕግ ግን መታዘዝ ግድ ሆነብን። ይህም ለእያንዳንዳችን የሚደርሰን እድል ነው። አንተም እስከ መጨረሻ ከታገልክ በኋላ ዛሬ ደከመህ አንቀላፋህም፣ በስጋ ብትለየንም ስምህና ስራህ በመካከላችን ይኖራሉ። ህሩይ እግዚአብሔር ሲያስበን አጥንቶችህና መንፈስህ የሚሰፍሩበትን ቦታ እስኪያዩና ከአባቶችህ እስኪቀላቀሉ ድረስ በእንግድነት በመጣህበት በዚህ ስፍራ በሰላም እረፍ ብለው ነበር የተናገሩት ቀዳማዊ አፄ ኃይለሥላሴ። ብላቴን ጌታ ህሩይ ከወይዘሮ ሐመረ ሸቴ ጋር ጋብቻ መስርተው ስድስት ልጆችን አፍርተዋል። ብዙ የልጅ ልጆችንም ለማየት በቅተዋል። የኢትዮጵያ ደራሲያን ማህበር ከኢትዮጵያ ፖስታ አገልግሎት ድርጅት ጋር በመተባበር ጳጉሜ 2 ቀን 2004 ዓ.ም በአዲስ አበባ ቲያትር ባህል አዳራሽ የአራት ቀደምት ደራሲያንን ምስል የያዙ ቴምብሮች አስመርቆ ገበያ ላይ ሲያውልም ብላቴን ጌታ ህሩይ ወልደ ሥላሴ ምስላቸው በቴምብር ላይ ከታተሙላቸው ደራሲያን መካከል አንዱ ነበሩ ማለት ይቻላል። ጉለሌ የሚገኘው የኢትዮጵያ ሳይንስ አካዳሚክ ያስገነባውን የሥነ ጥበባት ማዕከል በስማቸው እንዲጠራ አድርጓል። የሕይወት ታሪካቸው የብላቴን ጌታ ህሩይ ወልደ ሥላሴ ታሪክ 1871 እስከ 1931 ዓ.ም በሚል ርዕስም በኤመሪተስ ፕሮፌሰር ባህሩ ዘውዴ ተዘጋጅቶ ታትሟል። መልካሙን ሁሉ እየተመኘን የዛሬውን ሳምንቱን በታሪክ የተመለከተውን ዝግጅት